ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የምናደርስ ሲሆን፣ እናንተም የአይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሉት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን በአንጻሩ መረጋጋት ላይ የነበረው የዶላር ምንዛሬ ተመን በድጋሚ ጭማሪ አሳይቷል። ስንት ገባ? ከፍተኛውንስ ምንዛሬ ተመን ያወጣው ባንኩ የቱ ነው የሚለውን ወደ እናንተ የምናደርስ ይሆናል። የአሊባባ ግሩፕ ባለቤት የሆነው አሊኤክስፕረስ ወደ ኢትዮጵያ እንዲገባ ስምምነት ላይ መደረሱ ተሰምቷል። ይህ ስምምነት የስራ ዕድል በመፍጠርና በሀገሪቱ ያለውን የኢኮሜርስ እድገት በማፋጠን በኩል የሚኖረውን ሚናም እንመለከታለን። በበጎ ፍቃድ ስራ ላይ ተሰማርተው የሚገኙ ግለሰቦች ወደ ውጭ ሀገር ትሄዳላችሁ ተብሎ የተገባልን ቃል እስካሁን ድረስ አልተፈጸመም ሲሉም ቅሬታቸውን አሰምተዋል። ከዚህ ጉዳይ ጋርም በተያያዘ የስራና ክህሎት ሚኒስተር ወይዘሮ ሙፈሪያት ካሚል ምላሽ ሰጥተውበታል። አያይዘን እናቀርበዋለን። በስተመጨረሻም በአሜሪካ ኤምባሲ የተዘጋጀ ስልጠና አለ። ስለሱም ጉዳይ የምንጠቁማችሁ ይሆናል። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ መረጃዎቹ ማብቂያ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ መጀመሪያው መረጃችን ስናልፍ በአሊባባ ግሩፕ ባለቤትነት የተያዘው አሊኤክስፕረስ የሸቀጦች የጅምላ መገበያያ ኩባንያ ወደ ኢትዮጵያ ገበያ እንዲገባ ስምምነት ላይ መደረሱን ሸጋ ሚዲያ ዘግቧል። የኢኖቬሽን እና ቴክኖሎጂ ሚኒስቴር ከፍተኛ አማካሪ የሆኑት ዶክተር አብዮት ባዩ እንደተናገሩት ስምምነቱ ላይ የተደረሰ ሲሆን በቅርቡም ይፋዊ መግለጫ እንደሚሰጥም ጠቁመዋል። እዚህ ስምምነት ላይ መደረስ የተቻለው በኢትዮጵያ ባለስልጣናትና በአሊባባ ግሎባል ኢኒሼቲቭ ከፍተኛ አማካሪ በቻንድ ዝዋግ በሚመራ የአሊባባ ቡድን መካከል በተደረገ የበይነ መረብ ስምምነት በኋላ ነው። አሊባባና አሊኤክስፕረስ በሺዎች ለሚቆጠር የኢኮሜርስ ንግዶች ስኬት ትልቅ አስተዋጽኦ ያደረጉት የመገበያያ መንገዶችም ናቸው። አሊባባ በዋነኝነት የተነደፈው ምርቶችን በብዛት ለማግኘት ለሚፈልጉ ነጋዴዎች ነው። አሊኤክስፕረስ በበኩሉ ምርቶችን በትንሽ መጠን ለመግዛት ለሚፈልጉ ግለሰቦችም ያተኮረ ነው። ኢትዮጵያ የውጭ ቀጥታ ኢንቨስትመንትን ለመሳብ ከታቀደው የቅርብ ጊዜ ማሻሻያ ጋር የተጣጣመ ሲሆን ይህም የሀገሪቱን የኢኮኖሚ ሁኔታ ላይ ከፍተኛ ተጽዕኖ ሊያሳድርም እንደሚችል ተጠቁሟል። የውጭ ኢንቨስትመንት የበለጠ ለማበረታታት የኢትዮጵያ ኢንቨስትመንት ቦርድ ሚያዝያ ወር ባወጣው መመሪያ ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ ተፈቅደው የነበሩ የንግድ ዘርፎች ላይ የውጭ ሀገር ነጋዴዎች በጅምላ ሽያጭ፣ ችርቻሮ ንግድ እንዲሁም በውጭና ገቢ ንግድ ላይ እንዲሳተፉ ፍቃድ ሰጥቷል። በተጨማሪም የኢትዮጵያ ንግድና ቀጠናዊ ሚኒስቴር በተለይ በኤሌክትሮኒክስ መድረኮች ላይ የተዘጋጀ አዲስ የፍቃድ አሰራር ስርዓትንም አስታውቋል። ይህ አዲስ ስርዓት የተለየ የኢኮሜርስ ፍቃድ ምድብ በመስጠት ለኢኮሜርስ ንግዶች የምዝገባ ሂደቱን በማቀላጠፍ ለዲጂታል ግብይት ምቹ ሁኔታዎችን ለመፍጠርም ያለመ ነው። የኢትዮጵያ ንግድና ቀጠናዊ ሚኒስቴር እንደ አውሮፓውያን አቆጣጠር ታህሳስ 2023 ድረስ ወደ 45 የሚጠጉ የኢኮሜርስ ፍቃድንም ሰጥቷል። አሊባባ ወደ ኢትዮጵያ ገበያ ለመግባት ጊዜ ወስዶበታልም ማለት ይቻላል። ምክንያቱም እንደ አውሮፓውያን አቆጣጠር በ2019 አሊባባ ቡድንና የኢትዮጵያ መንግስት ለምስራቅ አፍሪካ ሀገር ዲጂታል ኢኮኖሚ ለውጥ ሊያመጣ የሚችል ኤሌክትሮኒክሳዊ የዓለም የንግድ መድረክ ለመመስረት የመግባቢያ ሰነድም ተፈራርመዋል። በ2016 በአሊባባ መስራች ጃክ ማ ያቀረበው ይህ ስምምነት በግል ኢንተርፕራይዞች፣ በዓለም አቀፍ ድርጅቶች፣ በመንግስታትና በማህበራዊ ቡድኖች መካከል ትብብርን የሚያጎለብት ክፍት መድረክን ለመፍጠር ያለመ ሲሆን ይህም ለአነስተኛና የንግድ ልውውጥ ልማት ትኩረት የሚሰጥ ነው። የዚህ ግዙፍ የኢኮሜርስ ኩባንያ መገንባትም ለበርካታ ዓመታት ቢዘገይም ስምምነቱ በርካታ ኢትዮጵያውያን ስራ ፈጠራዎችን በማሰልጠን ላይም ይገኛሉ። በአፍሪኮም ቴክኖሎጂ መስራች እና ዋና ስራ አስፈጻሚ የሆኑት አቶ ባህሩ ዘይኑ እንዳሉትም ይህ ስልጠና ለዲጂታል ትራንስፎርሜሽን ለኢትዮጵያ ማህበራት ምስረታ ቁልፍ ሚና ነበረውም ሲሉ ገልጸዋል። አቶ ባህሩ እንዳብራሩትም ማህበሩ ግዙፉን የኢኮሜርስ ኩባንያ ወደ ኢትዮጵያ ለማምጣት የነበረው ውጥንም ተሳክቷል ብለዋል። አሊኤክስፕረስ ወደ ኢትዮጵያ ገበያ መግባቱ የስራ ዕድል እንዲፈጠር፣ ጀማሪዎችን እንደሚያበረታታ፣ የስራ ፈጣሪዎችንም እምነት እንደሚያሳድግና የሀገር ውስጥ ምርቶችንና አገልግሎቶችን በዓለም አቀፍ ገበያ ለማስተዋወቅ የሚያስችል መድረክን በመፍጠር የሀገሪቱን የውጭ ንግድ አቅምን እንደሚያሳድግም አቶ ባህሩ ጠቁመዋል። አሊባባ ከ2 ዓመት በፊት በኢትዮጵያ ውስጥ በነበረው የሚዲያ ውዝግብ ውስጥ መሳተፉም ልብ ሊባለው የሚገባ ጉዳይ ነው ሲሉም ጠቁመዋል። እንደ አውሮፓውያን አቆጣጠር በጥር 2022 ኢትዮጵያውያን ስራ ፈጠራና የቢዝነስ ሰው የሆነው ኤርሚያስ አመልጋ ከአሊባባ ቡድን ጋር በመተባበር የኢኮሜርስ መድረክን እየገነባ መሆኑን ተናግሯል። አቶ ኤርሚያስ ለሪፖርተር እንደተናገሩት መድረኩ ከ5 እስከ 6 ወራት ባለው ጊዜ ውስጥ እንደሚጀምር፣ ይህም በአሁኑ ወይም ደግሞ በቅርቡ ወደ ስራ መግባት ነበረበትን በማለት ገልጸዋል። ሆኖም አሊባባ ግሩፕ ከኤርሚያስ ጋር ምንም አይነት የሽርክና ስምምነት እንደሌለውም በመግለጽ ጥያቄው ውድቅ አድርጓል። ወደ ቀጣዩ መረጃችን ስናልፍ ከሰሞኑን በአንጻሩ መረጋጋት ላይ የነበረው የዶላር ምንዛሬ ተመን በድጋሚ ጭማሪ አሳይቷል። እስካሁን ባለው ምንዛሬ ተመን ዋጋ ዶላር በከፍተኛ ዋጋ እየመነዘረ ያለው ልማት ባንክ ሲሆን አንዱን የአሜሪካን ዶላር በ108 ብር ከ23 ሳንቲም እየገዛ በ115 ብር በ05 ሳንቲም እየሸጠ ይገኛል። ገዳ ባንክ በበኩሉ አንዱን የአሜሪካን ዶላር በ107 ብር ከ33 ሳንቲም እየገዛ በ112 ብር ከ69 ሳንቲም እየሸጠ ይገኛል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ አዲስ የምንዛሬ ዋጋ በማውጣት ላይ ይገኛሉ። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 7 2016 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የአንድ ዶላር መግዣ ዋጋን ትላንት ሲገዛበት ከነበረው 1 ብር ጨምሮ 102 ብር ከ98 ሳንቲም አድርሶታል። መሸጫው ላይም ተመሳሳይ ጭማሪ አድርጎ 113 ብር ከ28 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድ በ125 ብር ከ55 ሳንቲም እየገዛ በ138 ብር ከ70 ሳንቲምም እየሸጠ ይገኛል። 1 ዩሮ በ112 ብር ከ55 ሳንቲም እየገዛ በ123 ብር ከ81 ሳንቲምም እየሸጠ ይገኛል። በምንዛሬ ተመኑ ተስተካካይ ያልተገኘለት የኩዌት ዲናርም በ354 ብር ከ85 ሳንቲምም እየተሸጠ ይገኛል። ኦሮሚያ ባንክ ባወጣው ዕለታዊ የውጭ ምንዛሬ ተመን 1 ዶላርን በ103 ብር ከ90 ሳንቲም እየገዛ በ119 ብር ከ58 ሳንቲምም እየሸጠ መሆኑንም አስታውቋል። አዋሽ ባንክ ባወጣው ዕለታዊ የውጭ ምንዛሬ ተመን 1 ዶላርን በ103 ብር ከ91 ሳንቲም እየገዛ በ116 ብር ከ20 ሳንቲምም እየሸጠ ይገኛል። በተመሳሳይ ቡና ባንክ አንድ የአሜሪካ ዶላር በ104 ብር ከ22 ሳንቲም እየገዛ በ116 ብር ከ73 ሳንቲምም እየሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። ባለፉት ዓመታት በኢትዮጵያ የተለያዩ አካባቢዎች ላይ በመዘዋወር በጎ ተግባራትን ሲያከናውኑ የቆዩ ብሔራዊ በጎ ፈቃደኛ ወጣቶች እንዳሉ ይታወቃል። እነዚህ ወጣቶች ከዚህ ቀደም የውጭ የስራ ዕድል በሚኖርበት ወቅት ቅድሚያ እንደሚሰጣቸው ተነግሯቸው እንደነበርም አስታውሰው፣ ይሁን እንጂ ወደ ውጪ ለመሄድ ተመዝግበው አሻራ ቢሰጡም እስካሁን የተባሉት ነገር እንደሌለና ተመዝግበው አሻራ ከሰጡም ዓመት ሊሞላቸው እንደሆነ ቅሬታቸውን ለቲክቫህ ኢትዮጵያ አቅርበዋል። ቅድሚያ ለብሔራዊ በጎ ፈቃደኛ አገልግሎት ሰልጣኞች ተብለን ከተመዘገብን ቆይተናል። እናም ከስራ ዕድል አኳያ የመኖር ያለመኖር ጉዳይ በብዙ የሀገራችን ወጣቶች ላይ እየተስተዋለ ይገኛል። እባካችሁ በፍጥነት መፍትሄ ስጡን ሲሉም ጠይቀዋል። በዚህ ጉዳይ ላይም የስራና ክህሎት ሚኒስተር ወይዘሮ ሙፈሪያት ካሚል ተከታዩን ምላሽም ሰጥተዋል። ለእነዚህ በጎ ፈቃደኞች ያላቸውን ክብርና አድናቆት በመግለጽ የጀመሩት ሚኒስተሯ የማያውቁት አካባቢ በማያውቁት ቋንቋ ባለበት ደፍረው ሄደው ሀገርና ሕዝብ ፍለጋ ተሰማርተው ኃላፊነታቸውን የተወጡ ዜጎች ሲሉ ገልጸዋቸዋል። ሆኖም ግን ኮሚኒኬሽኑ የተናገረው ቃል በቃል እንደዛ ባይሆንም ይህን የሚሉ አካላትም እንዳሉ እኛም እናውቃለን ብለዋል። በሰዓቱ በነበረን ስምሪት የሰጠነው መረጃ ማንም ሰው ሰልጥኖ ብቁ ሆኖ በፍቅር ሀገሩን አገልግሎ እስከተገኘ ጊዜ ድረስ እንደሚሆነው ነው ያሉት ሚኒስተሯ፣ አንድ ግለሰብ ስለተመዘገበ ብቻ ይሄዳል ማለት እንዳልሆነና ለጉዳዩ ተፈላጊ የሆኑ መስፈርቶችን ማሟላት እንደሚጠበቅበትም ገልጸዋል። ለምሳሌ ያህልም የሰለጠነ የሰው ኃይል እንልካለን ስንል ሀገራቱ በሚፈልጓቸው የሙያ መስኮች የሚላኩ ወጣቶችን ብቁ መሆናቸውን የሚያረጋግጡ ዓለም አቀፍ ተቋማትን መኖር አለባቸው። ዘንድሮ ይህንን ከሚመለከታቸው ጋርም ሆነ ማሳካት ችለናልም ብለዋል። ስለዚህ አንዳንዶቹ የሙያ መስኮች ላይ በየጊዜው ይፋ እያደረጉ እንደሆነ ገልጸው በቅርብም የስዊድንና የኖርዌይ ገበያ ይፋ ማድረጋቸውን ጠቁመዋል።
እነዚህ ሀገራት በርካታ የሙያ መስኮች ላይ የሰለጠኑ ሰዎችን እንደሚፈልጉም ገልጸዋል። የተመዘገቡ ሰዎች በእኛ መስሪያ ቤትና በዓለም አቀፍ የሚዘጋጁ ሰልጣኞችን ከወሰዱ እንዲሁም የሚሰጡ ፈተናዎችን ማለፍ ከቻሉ መሄድ እንደሚችሉም ገልጸዋል። ይህን ስራ ለማካሄድ የሚያግዝ ስርዓት እየተዘጋጀ ነው ያሉት ወይዘሮ ሙፈሪያት ይህ ስርዓት ሁሉም ኢትዮጵያዊ ማስተናገድ የሚችልና በቴክኖሎጂ የታገዘ መሆንም ይጠበቅበታልም ሲሉ ገልጸዋል። ይህም የሰው ጣልቃ ገብነትን በማስወገድ የዝምድና አሰራር እንዳይኖርም ያግዛል ብለዋል። በዚህም አሰራር መስፈርቱን ያሟሉ በሙሉ ይህንን እድል ማግኘት እንደሚችሉና ከዚህ ውስጥም አንዱ የብሔራዊ በጎ ፈቃደኛ አገልግሎት ላይ የተሰማሩ ወጣቶች ናቸው ሲሉም ገልጸዋል። በ2014 ዓ.ም ላይ 40 ሺህ ገደማ ሰው እንደተላከ ያስታወሱት ሚኒስተሯ፣ ሆኖም ግን የስራው ባህሪ ከምሩቃን ይልቅ ቢያንስ እስከ ስምንተኛ ክፍል ድረስ ከተማሩ ሴት ወጣቶችን በአመዛኙ የሚጋብዝ ነበርም ብለዋል። ባለፉት 2 ዓመታት ውስጥም የውጭ ሀገር ስራ ስምሪት ሲሰራ የቆየው አብዛኛው ወደ መካከለኛ ምስራቅ አካባቢ ሲሆን እዚህ አካባቢ የሚገኘው የስራ መስክ የቤት ሰራተኝነት በመሆኑ ሴቶችን የሚጋብዝ ነው ብለዋል። እነዚህ በበጎ ፍቃድ ላይ የተሰማሩት ልጆች ግን የዩኒቨርሲቲ እንዲሁም የቴክኒክና ሙያ ተቋማት ምሩቃን ናቸውም ሲሉ ተናግረዋል። ስለዚህ 98% ሴቶችንና በሁለት ገደማ የሚሆኑ ወንዶችን እንዲሄዱ መደረጉንም አያይዘው ገልጸዋል። ከመካከለኛ ምስራቅ ሀገራት ያለን አዲሱ ስምምነት ድሮ ከነበረው ይልቅ አሁን ላይ የሰለጠነና በከፊል የሰለጠነ የሰው ኃይል መላክን የሚያስችል ነው ሲሉ ሚኒስተሯ ተናግረዋል። የገበያ መዳረሻን እያሰፋን ነው ያልነው ቢሆንም ሰው ስለተመዘገበ ብቻ ይሄዳል ማለት እንዳልሆነና ጉዳዩ ተፈላጊ የሆኑ መስፈርቶችን ማሟላት እንደሚያስፈልግም ገልጸዋል። አክለውም በ2015 ዓ.ም ወደ 127 ሺህ ገደማ ዜጎችን፣ በ2016 ዓ.ም 345 ሺህ የሚሆኑ ዜጎችን እንደላኩ አስታውሰው የዚህ ትርጉምም መረዳት ያስፈልጋል ብለዋል። በመጨረሻም የፊታችን ሐሙስ ነሐሴ 9 አዲስ አበባ ለሚኖሩ፣ ቢዝነስ ውስጥ ላሉ ወይም መጀመር ለምትፈልጉ ሰዎች በአሜሪካን ኤምባሲ ስልጠና ተዘጋጅቷል። በዚህ ስልጠና መሳተፍ የምትፈልጉ ተመልካቾቻችን የቀበሌ መታወቂያ ወይም ፓስፖርት ያላችሁ በ Value Initiative Instagram page inbox በማድረግ ያለው ውስን ቦታ በመሆኑ መመዝገብ እንደምትችሉ እንገልጽላችኋለን። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።